Layer shape animation የሚለውን ክፍል ነው የምናየው። አንድ layer አስገብተን እንዴት አድርገን animate ማድረግ እንችላለን የሚለውን ነው የምናየው። መጀመሪያ እዚህ ጋር ያው እንደምታዩት እቺ fill የምትለዋ color ሯን X አድርጊያታለሁ። ከዛ shape ውስጥ ነው ቀጥታ የገባሁት። Shape ውስጥ circle tool shape አለች፣ እሷን ነው select ያደረኩት። Shape ኗን select ካረኩ በኋላ like እንደዚህ drag አረግና shape ኗን እንደዚህ fit አረጋታለሁ። Shape ኗን እንደዚህ fit አረጋታለሁ። Shape ኗን እንትን ካልኩ በኋላ እዚህ ጋር shape ኗን እዚህ ጋር ለመክፈት እዚህ ጋር color X ነው ያደረኩት። እሱ እንድታዩት ብዬ ነች የከፈትኳት። ምክንያቱም ስትሮኳን ብቻ ነው የፈለግኳት። Inside ዷ ባዶ እንዲሆን የፈለግኩት፣ ዙሪያዋን ብቻ ነው shape color እንዲኖራት የፈለግኩት። ተመሳሳይ ነው የማደርገው። አሁን inside ም ሌላ አንድ circle shape ነው create ያደረኩት። Selection tools ነካና እዚህ ጋር ወይ keyboard ኣችሁ ላይ አሁን shape tools movement ለማድረግ ፈልጌ ነው። Select አደረገና እዚህ ጋር ከፈለጋችሁ keyboard ኣችሁ ላይ ቀስት arrow አለ። እቺ ቀስቷ ወደ ላይ ወደታች እያደረጋችሁ center ማድረግ ትችላላችሁ፣ ወይም ደግሞ position መጠቀም ትችላላችሁ። ከዛ ሁለቱ layer ኦች አሉ። አንደኛው layer ከታች ያለውን ከፍትና transform ገባና ከዛ rotate ገባና rotate ከገባ በኋላ እዚህ ጋር ይሄ zigzag የምትመስለዋን እሷን click አድርግና ከዛ አኒሜሽን እዚህ ጋር key frame ይፈጥርብኛል። እሱን X አድርጌ ከዛ expression ኑን እዚህ ጋር time ነው የምለው፣ time ብዬ times 50 ብዬ ጽፍለትና enter እለዋለሁ። ወይ ሌላ ቦታ select አደርጋለሁ። እንደዚህ አይነት motion ይመጣል ማለት ነው። እንደዚህ አይነት motion ይመጣል ማለት ነው። ተመሳሳይ ነው የማደርገው የሁለተኛውም shape ላይ እንደዚሁ content ገባና shape ኗን እንደዚህ select አደረጋና ከዛ sorry transform ገባና ከዛ rotation የምትለዋን ነካና አሁንም key frame ትፈጥራለች። ከዛ በኋላ እዚህ ጋር zigzag ነካና key frame መልሼ አጠፋትና ከዛ እንደዚህ አይነት shape እዚህ ጋር እቺን ቀስቷን arrow ዋን ነካና በመቀጠል የምናደርገው እዚህ layer ኡ transform የሚለው ውስጥ እንገባለን። ተመሳሳይ ነው የምናደርገው። ከዛ rotation ውስጥ የሚለው ውስጥ እንገባና ከዛ እዚህ ጋር rotation የሚለው ውስጥ click ካደረግን በኋላ ይሄ transform rotation የሚለውን ከዛ እሱ ጋር time ብለን እንጽፋለን። Time minus 80 ብለን እንጽፋለን። ከዛ በኋላ enter ነው የምንለው፣ ወይም ሌላ layer select ስናደርግ እንደዚህ አይነት motion ያለው ነገር እንደዚህ create ማድረግ እንችላለን ማለት ነው። የተለያየ አይነት motion ኖችን እንደዚህ layer ኣችን ላይ animate ማድረግ እንችላለን ማለት ነው። ይሄን ነው ዛሬ የማሳያችሁ። ቀጣይ ደግሞ ሌላ አይነት አኒሜሽን ነው የማሳያችሁ። እሱም ደግሞ ምንድነው start in እና start out ያለው አኒሜሽን ነው። መግቢያና መውጫ ያለው አኒሜሽን ነው። እሱን ነው የማሳያችሁ። እሱን ለማድረግ layer ኡን select አድርገን ከዛ እዚህ ጋር add የምትለዋን trim path የምትላለች እሷን click እናደርጋለን። Click ካደረግን በኋላ trim path ኧን ራሷን select እናደርግና ከዛ trim path ኧን start እና ከዛ end የምትላለች፣ start እና end የምትለዋን start ላይ click እናደርግና ዜሮ እናደርግና end ኡ ላይ ደግሞ 100 እናደርጋለን። ከዛ like this እንደዚህ አይነት motion ይፈጥርልናል ማለት ነው። ይኸው እንደምታዩት እንደዚህ አይነት motion ይፈጥራል። እንደዚህ አይነት motion ይፈጥራል። ከዛ እሱን ካደረግን በኋላ ሁለተኛውም layer ተመሳሳይ ነው የማደርገው፣ ግን reverse ነው የማደርገው።